ሰላም የጃጊሶ ቤተሰቦች፣ ቴሳ ጨዋነቷንና አይናፋርነቷን ከላይዋ ላይ ገፋ ከሃርዲን በላይ እብድ፣ ቀውጢና ወሲብን እንደ መዝናኛ የምትመለከት ሴት ትሆናለች። ከተለያዩ በኋላ እንዴት ከማንስ ጋር አትሉም? በዛሬው After We Collided በተሰኘው በሁለተኛው ክፍል በጋራ እንመለከታለን። ብዙ ልፋት የሚጠይቅን ስራ like ማድረግን የምትፈሩ ሰዎች ስራችን ብዙ ጉድለት እንዳለበት ብናምንም ለቀጣዩ መሻሻል ግን የእናንተ ከስድብ የነጻ አስተያየታችሁ እንደ እናት ጡት ወተት ለእድገታችን ወሳኝ ነውና ባካችሁን ወጪ የሌለውን subscribe እና like አትንፈጉን በማለት በቀጥታ ወደ ዛሬው የፊልም ገለጻችን እገባለሁ። ሃርዲን ከቴሳ ጋር ከተለያየ ከአንድ ወር በኋላ አንድ የጎዳና ተዳዳሪ ሰውዬ ይቀርበውና አንድ ነገር ሊጠይቀው እንደሚፈልግ ይነግረዋል። ነገር ግን ሃርዲን ከዚህ እንዲሄድለት ብቻ አጥብቆ ይጠይቀዋል። ይህ በእንዲህ እንዳለ እዚህ ጋር ቴሳ በቫንስ ህትመት ስራ ድርጅት ውስጥ ስራ ልትቀጠር ጉዞዋን ጀምራለች። በመጀመሪያው ቀን በሊፍት ውስጥ ከአንድ ሰው ጋር ተገናኘችና በአጋጣሚ ተነጫነጨችበት። እሱ ግን በዝምታ ያዳምጣት ነበር። ቴሳ የመጀመሪያ ቀኗ ስለሆነ እንዲሁ ፈርታለች። መጨረሻዋ ላይ ስትደርስ ሰውየው በዚያ የሚሰራ መሆኑንና ስሙም ትሬቨር እንደሚባል ተገነዘበች። የአለቃው ጸሐፊ ኪምበርሊ ቴሳን ተቀበለቻትና የስራ ቦታዋን በደንብ ታስጎበኛታለች። ወደ ልምምድ ክፍል ወሰደቻትና ለረጅም ጊዜ ተለማማጅ ስላልነበራቸው ውስጡ ትንሽ የተዝረከረከ መሆኑንም ትነግራታለች። በመቀጠልም ቢሮውን ለስራ የተቀላቀለ ማንኛውም ለማጅ ብዙ ጊዜ ሳይቆይ በማግስቱ ከስራው ይባረራል ትላታለች። ነገር ግን ቴሳ ልትቆይ ትችላለች የሚል ስሜት እንዳላትም ታጋራታለች። ቴሳ መስራት ጀመረች። ሲደክማትም በቢሮ ውስጥ እንቅልፏን ተኛች። በማግስቱ ጠዋት ከእንቅልፏ ስትነቃ አለቃዋ ቫንስ ከፊት ለፊቷ ተቀምጦ ነበር። በአንድ ምሽት ሶስት መጽሐፎችን በማንበቧና ስለ እነሱም ሙሉ ጥልቅ ግምገማ በማድረጓ በጣም ተደነቀ። ራሷን እንድታስተካክል ወይም ቻርጀሯን እንድትይዝ እድል ሳይሰጣት ቴሳ እንድትከተለው ጠየቃትና ወደ መኪናው ይዟት ሄደ። መኪና ውስጥ ከትሬቨር ጋር ድጋሚ ተገናኙ። እሱም በየቀኑ ሻወርና አዲስ ልብስ ለብሳ ወደ ስራ ቦታ ብትመጣ የተሻለ እንደሆነ ይጠቁማታል። ቴሳ ወዴት እንደሚሄዱ ጠየቀችው። ቫንስ ለድርጅታቸው የገንዘብ ድጋፍ ለማግኘት ወደ ዲጂታል ህትመት ኮንፈረንስ እያመሩ እንደሆነም ይነግራታል። ወደ ሆቴሉ ሲደርሱ ክፍላቸው ይሰጣቸዋል። እናም ቫንስ ኪምበርሊ ቴሳን shopping እንድትወስዳት ጠየቃት። ከግብይቱ በኋላ ለድግሱ እየተዘጋጀች ሳለ ኪምበርሊ እሷና ቫንስ ከስራ ባልደረባነት በላይ እንደሆኑ ለቴሳ ትነግራታለች። የቫንስ ሚስት ከሞተች በኋላ በጣም ተቀራርበው አሁን ድረስ አብረው እንደሚሆኑም ትነግራታለች። ኪምበርሊን ለቴሳ ሃርዲን እሷ ለነሱ ወሳኝ እንደምትሆን መንገሩን ስትነግራት ቴሳ ለግንኙነታቸው የመጀመሪያ ቀኗ እንደሆነ ማመን አልተቻላትም። ቫንስም ሃርዲንን አነጋግሮ እንደነበረ ትነግራታለች። ነገር ግን ስለ ጉዳዩ ለቴሳ መንገር እንደማይቻል ሳያስጠንቅቃቸው አልቀረም። ወደ ፓርቲው ሄደው ትሬቨር ብዙ ገንዘብ invest ማድረግ የሚችለውንና ሚሊነር የሆነውን ሚስተር ጂያንግን ያሳያታል። ሁለቱ ሲነጋገሩ ሚስተር ጂያንግ ወደ እነሱ ጠጋ ብሎ መጠጥ አቀረበላቸው። በደስታም ተቀበሉት። ቴሳ ወደ ጭፈራው ተቀላቀለች። በድንገት ሃርዲን መስሏት ከአንድ ሰው ጋር ተሳሳመች። መሳሳቷን ስላወቀች በፍጥነት ከቦታው ትሄዳለች። ይህ በእንዲህ እንዳለ ሃርዲን ከጓደኛው ጋር ወደ አንድ ፓርቲ ይሄዳል። ሞሊ የምትባል ሴት ልታማልለው ሞከረች። ነገር ግን ገፍትሮ ከወለሉ ጣላትና ስክር ብላ የደወለችውን የቴሳን ስልክ አነሳው። እሷም በጣም እንዳማረባትና እሱ ግን አጠገቧ ሊገኝ እንዳልቻለ እንዲሁም ሊያገኛትም እንዳልሞከረ ትነግረዋለች። ሃርዲን ብዙ መልእክት እንደላከላት ነገር ግን እሷ ምንም ምላሽ እንዳልሰጠችው ይልቁንም ስልኩን እንደዘጋችበት ይነግራታል። ቴሳ ትሪቨር ወዳለበት የሆቴሉ ክፍል ተመለሰች። በድንገት ልብሱ ላይ ወይን ያፈሰሰችበትና ስለሚመነችክ ልታጥብለት ፈልጋ ልብሱን እንዲያወልቅ ጠየቀችው። ሃርዲን እሷ ያለችበትን አቅጣጫ ተከታትሎ ወደ ሆቴላቸው ደረሰ። በክፍሉ ውስጥ ግማሽ እርቃኑን ሆኖ ትሪቨርን ሲመለከት ሃርዲን እሱን ወደ ውጭ እንዲወጣ አደረገው። ቴሳ በመናደድ ሁሉም ወንድ እሷን የሚያወጣ እንዳልሆነ ነገረችው። ነገር ግን ሃርዲን ምን ማለት ነው ሲል አልገባኝም ይላታል። ቴሳ በጣም ሰክራለች። ሃርዲንን ተላፋችው። ታዲያ ሳታውቀው የናፍቆቷን ነካካችው። በመጨረሻም እንዲያወጣት ፈቀደችለት። ጠዋት ላይ ቴሳ ከኪምበርሊ በ5 ደቂቃ ውስጥ እንድትዘጋጅ የሚጠይቅ የስልክ ጥሪ ደረሳት። ሃርዲን ከእንቅልፉ ነቅቶ ሊያናግራት ፈለገ። ነገር ግን በመስከሯ ምክንያት ትላንት ማታ ያደረጉት ለሷ ምንም ትርጉም እንደማይሰጣት ትነግረዋለች። በክርክራቸው ወቅት ቴሳ በስካር ሌላ ወንድን ስማ እንደነበር ስትነግረው ሃርዲንን በጣም አናደደችው። እሱም ከሞሊ ጋር እንደተኛ በመናገር አጸፋውን መልሶ አበሸቃት።
ቴሳ ከዚያ ተነስታ ወዲያው ወጣችና የስራ ቡድን አባሎቿን አገኘቻቸው። ስለ ትላንት ሌሊት ትሬቨርን ይቅርታ ጠየቀችው። ነገር ግን ምንም አይደለም ይላታል። ምክንያቱም በሃርዲን ቦታ ቢሆን እሱም እንደዛው ተመሳሳይ ነገር እንደሚያደርግ ይነግራታል። እሷም ሃርዲን ባለፈው ዓመት በቫንስ ማተሚያ ድርጅት ውስጥ በእሷ ቦታ ላይ ሰርቶ እንደነበር ከትሬቨር ሰማች። ስለዚህ ሁለቱ የመተዋወቃቸው ምክንያት ይሄ እንደሆነ ተገለጸላት። ቫንስ ከኪምበርሊ ጋር ወዳሉበት ይመጣና ለሚስተር ጃንግ ያደረጋችሁትን ነገር አላውቅም፣ ነገር ግን ለትልቅ ኢንቨስትመንት ከኛ ጋር ተስማምቷል በማለት አመሰገናቸው። ይህ በእንዲህ እንዳለ ሃርዲን ወደ እንጀራ ወንድሙ ምክር ለመጠየቅ ሄደ። ነገር ግን ሃርዲን በዚህ ጊዜ ክፉኛ የተመሰቃቀለ መስሎ ታይቶታል። ሃርዲን ሁልጊዜ ከቴሳ ጋር መሄድ ወደሚፈልግበት ነገር ግን ዛሬ ብቻውን መሄድ እንዳለበት ወደወሰነበት ወደ ለንደን እንደሚሄድ ይነግረዋል። ቴሳ በስራ ቦታዋ በነበረችበት ጊዜ ትሬቨር ወደ ውስጥ ገብቶ መልካም በዓልና ለመጪው ልደቷ መልካም ልደትን ይመኝላታል። ስጦታ እንዳመጣላትም ይናገራል። ከዚያም የኡበር ድርጅት ያቀረበላትን የስራ አፈጻጸም ሽልማትና የመኪና መግዣ ስጦታ የተበረከተላትን መዝገብ ያሳያታል። እሱም በርካሽ መኪና ለማጋዛት ቃል ይገባላታል። ትሬቨርን በደስታ እቅፍ አደረገችው። ያገኘችውንም ስጦታ ተጠቅማ አዲስ መኪና ገዛች። በማስቀጠልም የሃርዲንን እንጀራ ወንድም አገኘችውና ሃርዲን ወደ ለንደን እንደሄደ ይነግራታል። ቴሳ ከሃርዲን ጋር ከዚህ ቀደም ትኖር ወደነበረበት አፓርታማ እቃዎቿን ለመሰብሰብ ትሄዳለች። በዚያም ከሃርዲን የልደት ስጦታዋን ታገኛለች። ዙሪያዋን በመቃኘት ላይ ሳለች ሃርዲን ከእናቱ ጋር ወደ ክፍሉ ይገባል። እናቱ አሁንም ሃርዲን ከቴሳ ጋር አብሮ ያለ ይመስላትና ቴሳን በማግኘቷ እጅግ ትደሰታለች። እናቱ ወደ መጸዳጃ ቤት ስትገባ ቴሳ ሃርዲንን ታወራዋለች። እሱም ያለሷ ወደ ለንደን መሄድ እንዳልፈለገ ነገር ግን እናቱ ወዳለበት እንደመጣች በግንኙነታቸውም በጣም ደስተኛ ስለነበረች አብረው እንዳልሆኑ ሊነግራት እንዳልቻለ ያሳውቃታል። ቴሳም ከዚህ በኋላ አብረው የሆኑ መስለው ለመታየት ተስማማች። የሃርዲን እናት የቴሳ የልደት ቀኗ መሆኗን ስላወቀች ቴሳ ወደ ከተማ ለመመለስ ስትዘጋጅ ይህንን ምሽት ብቻ አብራቸው እንድትቆይ አሳመነቻት። እስከ ምሽት ድረስ እየተጨዋወቱ በመሃል የሃርዲንን የልጅነት ፎቶ ታሳያታለች። እናትየው እንቅልፏ መጥቶ ስትተኛ ሃርዲን እና ቴሳ ወደ ክፍላቸው ሄደው እርቅ ያሰፍናሉ። ጠዋት ላይ ቴሳ እናቷን ለማግኘት ስትሄድ የቀድሞ ፍቅረኛዋን ኖህን አገኘችው። ተመልሳ መምጣቷን እናቷ ስትናገር ሰምቶ እንደመጣ ይነግራታል። ኖህ በአጋጣሚ ስለ አባቷ የምታውቅ መስሎ ይጠይቃታል። ነገር ግን እሷ ስለ አባቷ ምንም የምታውቀው ነገር አልነበራትም። ሁለቱ ሲያወሩ ለኖህ ከቴሳ እናት ተደወለለትና ቴሳ ራሷ አንስታ እናቷን አናገረቻት። በድንገትም አባቷ እሷን ናፍቆ ሊያያት ሲመጣ እንዳባረረችው ስትናገር አደመጠቻት። እናቷ በተጨማሪም ሃርዲን ልክ እንደ አባቷ እንደሆነ ስትናገር ቴሳ ያስቆጣትና በፍጥነት ወደ ሃርዲን ዘንድ ትገሰግሳለች። በዚያ ምሽት ሃርዲን ከልጅነቱ ጀምሮ የሚያስቸግረው ቅዠት እያስጨነቀው ሳለ ቴሳ ደረሰችለት። እናቱን አባትየው ገንዘብ በተበደራቸው ሰዎች ስትደፈር መቃዠቱን አወቀች። የሃርዲን እናትም ከ8 ዓመቱ ጀምሮ እንደጀመረውና ብዙ ጊዜ ወደ ቴራፒስቶች ዘንድ እንደወሰደችው ትነግራታለች። ከዚያም ራሱን በአልኮል ለመደበቅ ይሞክር ጀመረ። ነገር ግን ከቴሳ ጋር መገናኘት ሲጀምር ቅዠቶቹ እንደቆሙለትና ደስተኛም እንዳደረገችው ትነግራታለች። ሃርዲን ከእንቅልፉ ነቅቶ ለቴሳ ሌላ ተጨማሪ ስጦታ ሰጣት። ለመጀመሪያ ጊዜ ስለ ስጦታዎች ምላሽ ማሳየት አለመቻሏን ይነግራታል። የእሷ ስጦታ ደግሞ ለሱ ምርጡ ቀኗን መስጠት ብቻ እንደሆነ ይነግራታል። በመቀጠልም የምትፈልገውን ማንኛውንም ነገር ማዘዝ እንደምትችልና እሱም ምንም አይነት አስተያየት ሳይሰጥ እንደሚከተላት ያስታውቃታል። በመስማማትም ቀኑን ሙሉ አብረው ያሳልፋሉ። ወደ ቤትም ሲመለሱ ከኪምበርሊ ዘንድ ስልክ ይደወላል። እሷም ቫንስ መታመሙን ታሳውቃትና ወደዚያው በመምጣት የእሱን ልጅ እንዲንከባከቡላት ጠየቀቻት። እሺ በማለት ተስማምተው ከልጁ ጋር ጥሩ የሆነ ቀንን ያሳልፋሉ። ኪምበርሊ ስትመለስ አመስግናቸው ቴሳ እሱን ምርጥ ሰው እንደምታደርገው ለሃርዲን ትነግረዋለች። በኋላም በቢሮ ውስጥ ሃርዲን ለቴሳ ቀድሞ ያዘጋጀውን የገና ስጦታ ያቀርብላትና አንድ እድል እንድትሰጠው ይጠይቃታል። እሷም በእሽታ ተቀብላ ግንኙነታቸውን እንደ አዲስ ይቀጥላሉ። የሃርዲን አባት ወደ ትሪሽ ደውሎ የሃርዲንን እናት የገና በዓል ድግስ ላይ እንድትገኝ ግብዣ አቀረበላት። ቀጥሎም ሃርዲንንና ቴሳን አብረዋት ይዛ እንድትመጣ ግብዣ ያቀርብላታል። አንድ ላይም ሆነው ወደ ክብረ በዓሉ ያቀናሉ። ሃርዲን አሁንም አባቱን ማየቱ በጣም ያናድደዋል። በድግሱ ላይ አባቱ ከጓደኞቹ ጋር ሲወያይና ሲስቅ ተመልክቶ ይናደዳል፣ ይበሳጫል። ከዚያም በኋላ ትንሽ ራሱን ሞቅ አድርጎ አባቱ ለነሱ በጣም በሚያስፈልጋቸው ጊዜ ጥሏቸው መሄዱን አንስቶ ይወቅሰዋል። ምንም እንኳን አባቱ የራሱን ጥፋተኝነት በትንሹ ቢያምንም ጊዜው በጣም ስለቆየ ከሱ ራስ የወረዱ እንደመሰለው ይነግረዋል። ሃርዲን በንዴት አባቱ ላይ ይሰነዝራል።
ትሪሽ ከአሁን በኋላ እሱን ልታየው እንደማትፈልግና የቀድሞ ባሏን ይቅር በማለት ወደፊት ብቻ ለመሄድ እንደወሰነች በመግለጽ በቁጣ ከቤቱ ትወጣለች። በዚሁ ከቀጠለ ቴሳም የሃርዲንን መራራ መዘዝ እንደምትሸከም ተናግራ መንገዷን ቀጠለች። ይህ ንግግርም የእሱን ቅስም ይሰብራል። ወደ ቤት እንደተመለሱ ቴሳ ብቻዋን ለእግር ጉዞ ትወጣለች። ሃርዲን ቁጣውን የቤቱን አምፖል በመስበር ይወጣዋል። በሚቀጥለው ቀን ቴሳ በስራ ቦታ ከትሬቨር ጋር ምሳ እየተመገበች ስለ ሃርዲንና ስለ አባቱ ክስተት ትነግረዋለች። ትሬቨርም እህቱም ከሱስ ጋር ትታገል እንደነበርና ከሃርዲን ጋር የነበራት ግንኙነትም በጥሩ ሁኔታ የሚቀጥል እንደማይሆን ማሰቡን ይነግራታል። ቴሳ ግን መሳሳቱን ታሳውቋለች። ቀጣይም በሲያትል ወደሚገኘው አዲሱ ቢሮአቸው ስለሚሄድ በድጋሚ ሁለቱ ላይገናኙ እንደሚችሉ ይነግራታል። በቤት ውስጥ ሃርዲን ከዚህ ቀደም የምታውቀው ፋርት የተሰኘ ፓርቲ ላይ እንደተጋበዘና ነገር ግን ቴሳ በቤት ውስጥ ብቻዋን ስለምትቀር መሄድ እንደማይፈልግ ይነግራታል። ቴሳ ግን እሷን አብሮ ሊወስድ እንደሚችልና ከዚህ ቀደም በፓርቲው ላይ የተከሰተው ነገር ያለፈ ጉዳይ ነው ስትል ትነግረዋለች። ከዚያም ከቫንስ ተደውሎላት በሲያትል ውስጥ አንድ ሰው እንደሚያስፈልጋቸውና የእጅ ጽሑፏ በጣም ጥሩ እንደሆነ በመግለጽ ወደ ሲያትል አብራቸው ብትሄድ ደስ እንደሚለው ይገልጽላታል። ቴሳም ስለ ጉዳዩ እንደምታስብበትና እንደምታሳውቀው ትነግረዋለች። ፓርቲው ላይ ቴሳ ትሰክርና ሞሊን እውነት ወይም ድፍረት የሚለውን ጨዋታ እንድትገጥማት ትጠይቃታለች። ሞሊ ከዚህ ቀደም የነበረውን ሽንፈቷንና የሁለቱን ግንኙነት በማንሳት ስታሾፍባት ቴሳ በቁጣ ቀጠቀጠቻትና ቤቱ ተረባበሸ። ሃርዲን ቴሳን ጎትቶ ከላዩዋ ላይ በማንሳት ይገላግላታል። በሞሊ ላይ ባደረገችው ነገር ግን በጣም ደስተኛ ይሆናሉ። ደስ የሚል የፍቅርና የወሲብ ጊዜ አብረው ያሳልፋሉ። ቴሳ ወደ መታጠቢያ ቤት ትሄዳለች። ሃርዲን በቴሳ ስልክ ላይ ከትሬቨር በሲያትል ሆነው በሚያሳልፉት ጊዜ እንደምትደሰትበት እርግጠኛ መሆኑን የሚናገር መልእክቶችን ተመልክቶ በጣም ይናደድና ከክፍሉ ይወጣል። ቴሳ ምን እንደተፈጠረ ለማወቅ ወደ ውጭ ወጥታ ትከተለዋለች። ሃርዲን ከታች ከአንዲት ልጅ ጋር ተገናኘና ከዚህ በፊት መሃላቸው ስለተፈጠረው ነገር ለማንም እንዳትናገር ይጠይቃታል። ቴሳ ቀደም ሲል ደርሳ ስለነበር መሳሳማቸውን ለመደበቅ ሲነጋገሩ መሰማቷን ሰምታ ለማመን ያቅታትና በንዴት ገፈታትራው ትሄዳለች። ሃርዲን ከኋላዋ በመከተል ለማረጋጋት ሲሞክር እሱን ለማስቆጣት ዝም ብሎ ከሰው ጋር የቆመ ሰውን ጎትታ ትስመዋለች። ምን የሚሉት ቁጣ ነው! በመቀጠልም ከባድ ጭቅጭቅ ውስጥ ይገባሉ። ሃርዲን እሱን ማመን ስላልቻለች እጅግ ተጨንቋል። ቀጣይ እሱን እንድታምነው ምን ማድረግ እንዳለበት ማወቅ ተስኖኛል ይላታል። ወደ ቤት ከተመለሰች በኋላ ቴሳ ይቅርታ የሚል መልእክት ጽፋ ለሃርዲን ላከችለት። ስልኩ ግን ዝግ ነበረ። በፓርቲው ቤት ሃርዲን ከእንቅልፉ ሲነቃ ስልኩን ቻርጅ ካደረገ በኋላ የቴሳን መልእክቶች ይመለከታል። ወዲያው ይደውልላታል። ነገር ግን መኪናው ውስጥ ሆና ስልኩን ለማንሳት እየሞከረች ሳለ አደጋ ይደርስባታል። ሃርዲን ከጓደኛው ጋር በመኪና እየተጓዘ በመንገድ ላይ የቴሳን መኪና ይመለከታል። ነገር ግን ቴሳን የጫነው አምቡላንስ እነሱ ከመድረሳቸው በፊት ይጓዛል። ቀጥሎም ወደ ቴሳ ስልክ ሲደውል ትሬቨር ያነሳና ቴሳ በእርሱ ደስተኛ እንዳልሆነች እንዲሁም ብቻዋን ቢተዋት የተሻለ እንደሆነ ይነግረዋል። ሃርዲንም ለአደጋዋ ተጠያቂ እሱ እንደሆነ አስቦ ከቴሳ ለመራቅ ወሰነ። እናቱ ግን አናግራትና ምላሿን ሰምተህ ደስ ያለን ማድረግ ትችላለህ ብላ አሳመነችው። የእነ ቴሳ ቢሮ ለቫንስ የስንብት ፓርቲ አዘጋጅቶ ሳለ ቫንስ ለኪምበርሊ የጋብቻ ጥያቄ ያቀረበላት። ትሬቨር ለቴሳ ሃርዲንን ምን ብሎ እንደተናገረው ይነግራትና ሌላም ተጨማሪ የራሱን ሚስጥር ሊነግራት እንደሚፈልግና በቅርቡ እንደሚመለስ ተናግሮ ይሄዳል። ልክ እሱ ሲሄድ ቴሳ ሃርዲንን በሁለተኛው ፎቅ ላይ ቆሞ ተመለከተችው። ቴሳ ከሱ ጋር ትንሽ ትጨቃጨቅና እንደገና አብራው ልትሆን ትስማማለች። በመቀጠልም ሃርዲን ከቴሳ ጋር ሆኖ ሳለ ቀደም ብሎ ያገኘው ቤት አልባ የጎዳናው ሰውዬ መጣባቸው። ቴሳ ሰውየውን እንዳየችው አባዬ ብላ ደነገጠች። ሃርዲንም አባዬ ስትለው መስማቷን ሊያምን አልቻለም። የሚገርማችሁ ቤተሰቦቼ የዛሬው ክፍል 2 ማብቂያው እዚህ ጋር ነው። ክፍል 1 ላይ next J በማለት እንዲቀጥል ያደረጋችሁ ቤተሰቦቼ ከልብ አመሰግናለሁ እያልኩኝ የዚህንም ቀጣዩን ክፍል መመልከት ከፈለጋችሁ በ comment next J 2 በማለትና ሁለተኛውን የጃጊሶ channel subscribe እና like በማድረግ ጥቆማችሁን አሳዩኝ እላለሁኝ። ቀጣይ በቆንጆ የፊልም አጭር ገለጻ ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን እላለሁ። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።
ጃጊሶ።